ባርኮት፣ አንተ እንደምታስበው አይደለም።
ታዲያ እንዴት ነው እንዴ? አበባ ወይን ምናምን ምንድን ነው እንዴ? ቆይ እህቴ ላይ እየተጫወትክባት ነው ዴቭ?
ትሰማኛለህ? ፍቅርን እንደማላፈቅራት አንተም ፍቅርን ታውቃላችሁ። እኔ ያለ አደይ አልችልም። አደይ ደግሞ ህይወቴ ነች። እሺ።
ታዲያ ካላፈቀርካት እስካሁን ድረስ ለምንድን ነው ከእሷ ጋር የነበርከው? ከአደይ ጋርስ እንደዚህ መሆኑ ለምንድን ነው ያስፈለገው?
ፍቅር እየተጎዳች ስለነበረ እኔ ላግዛት ፈለግኩ እንጂ እኔ ለፍቅር ምንም አይነት ፍቅር እንደሌለኝ ፍቅር ራሷ ጠንቅቃ ታውቃለች።
በጣም ታሳፍራለሽ አደይ። አንቺም እንደሱ ነው የምታስቢው?
ባርኮት እባክህ አትቀየመኝ። ዴቭንም አንተንም ማስቀየም አልፈልግም።
እንዴ አደይ፣ ሁለት ወዶ እንዴት ይሆናል? የግድ ከሁለታችን አንዳችን መምረጥ እኮ ይኖርብሻል።
ምን ማለት ነው? አንተ እኮ ከአደይ ከራክ በጣም ቆይተሃል። ስለዚህ አደይ ስለ አንተ ምንም መጨነቅ የለባትም።
ትሰማለህ ዴቭ?
ከመቼ ጀምሮ ነው የእሷ ተቆርቋሪ ሆንከው? አሁን ዞር በልኝ ከፊቴ፣ አይኗን ነው የማጠፋላት።
እና እኔ ስታጠፊኝ ቆሜ አይሻለሁ?
ምን አባሽ ልታመጪ ነው?
እንዲህ ማለት ነበር።
ተረጋጊ።
ልቀቀኝ ኪንጎ፣ በእናትህ።
ቆይ ሁለታችሁ መጀመሪያ ተረጋጉ። ምንድን ነው ያጣላችሁ?
እዚህ ድረስ እየጎተተች ካመጣችኝ በኋላ ምንም ነገር የለም ወደ ቤትሽ ተመለሽ ትለኛለች። ቆይ እኔ የአንቺ መጫወቻ ነኝ እንዴ?
አንቺ ለምንድን ነው ከቤት እየጎተተች ያመጣሻት?
እኔማ ዴቭ እና አደይ ቤት ቆንጆ ጊዜ እንዲያሳልፉ ብዬ ነው ፍቅርን ይዣት የወጣሁት። አሁን ደግሞ ወደ ቤት መመለስ ከፈለኩ መመለስ እችላለሁ። ማንም አይከለክለኝም።
እኔ ሸውደሽ ከቤት ይዘሽኝ የወጣሽው ለዛች አደይ ስትይ ነው?
አዎ፣ ከዴቭ ስር ስር እያልሽ አደይን ቤት በኩል ያዋራት እንዴ። አሁንማ እቤት surprise እንዲያደርጋት ቆንጆ አድርጌ አዘጋጅቼላቸው ነው የወጣሁት።
አንቺ ውሸታ!
ኧረ እባክሽ ጅል። እና እኔ ሊዲያ ነኝ ከአንቺ ጋር ፀጉር ቤት የምሄደው? መጀመሪያ ወንድሜ ላይ ከመንጠልጠልሽ በፊት ራስሽን ጠብቂ እሺ። ፀጉርሽን ተሰሪ። ምን ትመስላለች ፋራ።
እንዴ አንቺ እንዴ ፍቅር!
ልቀቀኝ ዳይመንድ። አንቺ ወዴት ነው የምትሄጂው?
ቆይ አንቺ ተረጋጊ። እንዴ በእጅ ሰበብ ትሆንብሻለች፣ ትገያታለች። ልጅቷ እንደዚህ ተናደሽ ሄደሽ ካገኘሻት።
እሷ እኮ ያደረገችኝን ስላልሰማችሁ ነው።
ቆይ ዴቭ ለአደይ ምንድን ነው ያደርግላት?
ዴቭ ለእሷ surprise አዘጋጀ።
ምን?
አንተኛው ደግሞ ምን? ቆይ እሺ አሁን ምን ይሁን ነው የምትለው?
ሊዱን አልሰማትም እንዳለች ልጅቷን እኮ ያለ ምክንያት ነው ይዛት የወጣችው። እዛ ደግሞ አስበው ዴቭና አደይ ምን እንደሚያደርጉ።
እና አደይ ምን አጠፋች እንዴ? በቃ ልጁ እኮ ይወዳታል፣ ፍቅሩን ነው የገለጸላት። የእሷ ጥፋት ምኑ ላይ ነው?
አደይ ማንም እንዲነካት አልፈልግም ዳይመንድ።
ይኸውልህ ወንድሜ፣ አንተ ፈለክም አልፈለክም የአንተ ፍላጎት ትርጉም የለውም። በቃ አለቀ።
ይህን ልጅ ቆይ ምን ባደርገው ነው የሚሻለው?
ምንም ማድረግ አይጠበቅብህ። በቃ አንተ ማድረግ የምችለው ነገር አለሙን ጥለህ ወደ ራስህ ህይወት መመለሱ። ተዋት እችን ልጅም በቃ የራሷን ፍላጎት ራሷን ታዳምጥበት። እንዴ ተዋት እስቲ።
እንዴት ነው ቆይ አደይ መተው የምችለው? መተው የምችል ይመስላል?
ይኸውልህ ትችላለህ። ደግሞ አንድ ቀን
ስለ እነሱ ምን አገባኝ? የእኔን ኑሮ ምኖረው እኔ ነኝ። እሺ፣ ሌላ ሰው መጥቶ አይኖርልኝም።
ቢሆንም የፈለገ ቢሆን ስለ አደይ ካወቁ ሰራተኛ መሆኗን መሳቂያ መሳለቂያ ነው የሚያደርጉ።
የፈለጉትን ያድርጉም ይናገሩም፣ እኔን ምንም አይመለከተኝም። እሺ፣ ልቤ ግን አንድ ጊዜ አደይን አንግሷታል። አንቺ እንደምትታይሽ እኔን አትታየኝም። አደይን በጣም እወዳታለሁ።
አይ ወንድሜ፣ በቃ በአደይ ፍቅር እንደዚህ ትሆናለህ። ቆይቺ ዝጋታም ባልሰራላት። እሺ።
ማን ነው ዝጋታሙ?
ያቺ አደይ ናታ። አንተ እንደዚህ እንድትሆን ያደርገች እሷ አይደለች?
ሊዱ፣ ከዚህ በኋላ አደይ እንድትናገሪያት አልፈልግም። አደይ እስካሁን ካዩዋቸው ሴቶች በጣም ልዩ ሴት ናት።
ብለህ እኮ ነው የፈራው የለ ለሊ እኮ አንተን በማንም አትቀይርህም። በጣም ነው የምታፈቅርህ። ለእሱ ደግሞ እኔ ምስክር ነኝ።
እሱማ እኮ ልክ ነህ ባርኪ። ለሊ ደግሞ በጣም ለኔ ልዩ ሴት ናት። ለዛም ነው ሌላ ሰው ሲያያት የምቀናው። መቼም ለሊ ላጣት አልፈልግም ባርኪ። ግን ምን ያደርጋል ብዙ መጥፎ ነገሮች መሀላችን ላይ እየገቡ ነው። እሱን ተውና፣ ቆይ አንተ እንዴት ሆንክ? ከቤዛ ጋር ምን አዲስ ነገር አለ?
ቤዛ ትክክለኛው ቦታ ላይ አልነበረች፣ የተሳሳተ መንገድ ላይ ነበረች። እኔ እንደሆነ ከእሷ ጋር ያለኝን ነገር ጨርሻለሁ። በቃ አብቅቷል። ከዚህ በኋላ ላገኛትም አልፈልግም።
ቤዛ በጣም ነው የተሞኘችው። ምንም ትክክል ነገር አላደረገችው።
እሱማ ልክ ነህ። እኔ ለእሷ ብዬ ብዙ ነገሮችን ትቼ ነበር፣ ግን ደግሞ እሷ እንደዛ አላሰበችም።
ያን ሁሉ ነገር ትታ በእኛ ላይ ቀመር መቀመር ጀመረች።
ባርኪ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያልን ሰራተኛ አደይን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አደይ ግን ሁልጊዜም አንድ አይነት ቃል፣ ሁልጊዜም አንድ አይነት ነገር ነው የምትመልሰው። ሁሌም ተወንድምነት እየዘለለ እናንተን የማይበት angle የለኝም ትላለች። እንዴት ነው ከወንድምነት የዘለለ angle ከሌላት ለምንድን ነው ይሄን ያክልስ ዴቭ ከፍቅር ጋር ሲሆን እንደዛ የሚያንቀጠቅጣት እንትን የሚላት ማለት ነው? ሌላ mood ውስጥ ሌላ ስሜት ውስጥ ትገባለች። ዴቭ እና ፍቅር አንድ ላይ የሆኑ ጊዜ። ሲቀጥል ደግሞ ባርኮል መጀመሪያ ላይ እሷን የፍቅር ጥያቄ በጠየቀበት ሰዓት ላይ በፍቅር የተነሳሳም ቢሆን እሺ ብለው ነበረ። ነገር ግን ቤዛ ስትመጣ እሷን አልፈልጋትም ብሎ ሂዷል። አሁን ባርኮንንም አልፈልግም ትላለች፣ ዴቭንም አልፈልግም ትላለች። እንግዲህ ስትዋልል ከሁለቱም ያጣ ጎመን እንዲያትሆን እንግዲህ ዳይመንድና ኬንጎም እንግዲህ ወደ ሌላ ሸብለል እንዳይልባት እንጂ አዴ ማለት ነው። ግን የአዴ ሁልጊዜም አንድ አይነት መልስ፣ አንድ አይነት አቋም ያስጠላል። ሊሉ እንኳን መከረቻት፣ በራሷ ልብሽን አዳምጪ፣ ለምንድን ነው እንደዚህ የምትሆኙ እያለች ማለት ነው። አደይ ግን ሁልጊዜም አንድ ቦታ ላይ በቃ ረግጣ ይዛለች። ሊዲያ እንኳን ነፍስ አውቃ ለወንድሟ ደስታ ስትል፣ ለወንድሟ ፍቅር ስትል አንዴት አባቱ ፏ እንዳደረገችላት፣ ፏን ብታረገው ግን አበባው አልቀረ ወይኑ ያልቀረ ወይኑ እንደሞን አጠጥቼ አላቅም ማለት። ፍቅር ሞኟ ደግሞ ጸጉሯን ልትሰራራ በእሷ ቤት walk ልትሄድ ዴቭ ጋር። አይ እንዲያው ዛሬ ሊዱ ሸጠቻት። እንግዲህ ሊዱም አደይን ጋር ደውላ ነይ ቶሎ እፈልግሻለሁ ያለችበት surprise ኡም አልተሳካላትም። እሷ ፍቅርንም ጸጉር ቤት እንሄድ ማታም እንድንሄድ ምናምን ብላ walk ይዛት ብትሄድ ማሙኝታ አልተሳካላትም። ወንድሟን ለማስደሰት ነበር ያን ሁሉ እየጣረች የነበረው ማለት ነው። ፍቅር የእውነት መስሏታል። ዴቭ አብረኸን ትሄድ ያለህ ወይ ምናምን ብላ ስትጠይቀው እንግዲህ እሱም ደግሞ አሁን አለ ለማስመሰል ደግሞም ሲያምር የገዛላት ላዴ የገዛላት ቅመም ማለት ሊዱ የዛሬ የተመቸችኝ ነገር የለም። ለካ ልብ አውቃ ነሽ አውቀሽ ነው በቃ ሞዘዝ ሞዘዝ የምትለው። ኪንጎ ደግሞ ላይ አደይን እየጠየቀ በቃ ይገኛል ማለት ነው። አደይ ስትመጣ በቃ ሁሉ ነገሩ ሙክክ ነው የሚለው። አደይ መልሷ አንድና አንድ ብቻ ነው። አሁን ላይ የዚህ አይነት ቦታም የለኝም ትላለች። ኪንጎ ግን ሊሰማም ሊተገብረውም አልፈለገም ማለት ነው። እንግዲህ ሀሳቡ ምን እንደሆነ ባልታወቀም ማለት ነው። እሱ ወይ ፍንክች ካንቺ ውጭ ወደ ውጭ እያለ ይገኛል ማለት ነው። ኪንጎ ደግሞ አለቅጥ ያበዛው ነገር ቢኖር በቃ እንጠር እንጠጥ እንጠጥ ይላል። ትታወራውም ለምን ትሄጃለሽ? በቃ ልክ እንደ ቦልንጨት እሱን ብቻ ቁማ እንድታወራው ነው የሚፈልገው። ሰራተኛ መሆኗንም ረስቶታል። የፍቅርን ጩኸትም እንዲያለባትም ረስቶታል። በቃ እሱ የሚያስበው ስለ ራሱ የልብ ትርታ እንጂ ማለት ነው። የመጨረሻ ማስጠንቀቂያ ነው ዛሬ የሰጠችው ለኪንጎ። ከገባው ግን ኪንጎ የሚገባው ሰው አይደለምና ማለት ነው። ልጁ ዳይመንድ ሲመጣ እንዴት ሲጣሉባት ደንግጣ ልቧ አሟታል። በፊትም ልብ ህመም እንዳለባት አያውቅም ነበረ። አሁን ላይ ግን አውቋል ማለት ነው። ለምንም እንዲያወቀ ራሷን ስታ በመውደቋ ሁሉንም ነገር አውቋል ማለት ነው። ኢላ በጣም ነው እየፈራ ያለው፣ ሊሉን ዳይመንድ ይቀማኛል ብሎ በጣም ሰግቶ እያለ ነው ያለው። ሊዱ ግን ከሱ ውጭ ወደ ውጭ ብላለች እኮ እሱን እንጂ ሌላ ሰው እንደማታፈቅር ደግማ ደግማ ብትነግረው ኢላ ግን እርግጠኛ ለሆነበት አልቻለም ማለት ነው። አንዳንዴ ከባድ ነው። ፍቅር እኮ ለጉር ነው። ፍቅር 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 ሲባል ማለት ነው። ናኦል እስከተሰደደበት እንዴት ሊመለስ ናኦል ተመለሰ። ሁለት መልሶ ማለት ነው ከውጭ አገር ተመልሶ ይገኛል። ኢላ ዳይመንድን ከዛሬ ቀጥለ ከሊሊ ጋር እንዳላይህ እያለ ማስጠንቀቂያ እየሰጠ ይገኛል። ማስጠንቀቂያም ግን ቢሰጠው ዳይመንድ አይበገሬው ተተት ብሎ ቤቱ ከቸች ብሎ ነው የሄደለት። እስኪ የሚያመጣውን እናቃል እናያለን ብሎ ማለት ነው። እና ውድና የተከበራችሁ ይሄ ቻናል የቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አሁንም ድጋፋችሁ አይለየን እንላለን።